ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት ልዩ በሁለተኛው የዩቲዩብ ቻናላችን ዳግም ተገናኘን። በምሳ ሰዓት የስፖርት የመረጃ ሰዓታችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። በዚህኛው ቻናላችን በዝውውር ጉዳዮች ላይ በርከት ያሉ ትኩረታችንን ሰጥተን ወደ እናንተ እናደርሳለን። በተለይ ደግሞ የጥር ተጫዋቾች የዝውውር መስኮት አሁን ላይ ተከፍቷልና በርከት ያሉ ተጫዋቾች በዚህ የጥር የተጫዋቾች የዝውውር መስኮት ምናልባት ይዘዋወራሉ ተብሎ ይታሰባል። ከነዚህ መካከል እንግዲህ ዛሬ ትልልቆቹ የአውሮፓ ሚዲያዎች የዘገቧቸውን የዝውውር ጉዳዮች ወደ እናንተ ልናደርስ ነው ስቱዲዮ የተገናኘነው። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ፣ ወዳችሁና ፈቅዳችሁም ስለምታደምጡን ከልብ አድርገን እናመሰግናለን። ሁለተኛውን የዩቲዩብ ቻናላችንን ልዩን ቻናላችን subscribe እያደረጋችሁ ቪዲዮአችንንም like እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታ እናደርጋለሁ። ከመሸጋገሪያው ሙዚቃ በኋላ ተመልሰን እንመጣለን። የሊቨርፑልን ጉዳዮች በማስቀደም እንጀምር የዛሬ ፕሮግራማችንን። ሊቨርፑል ሁለት የፕሪምየር ሊግ አጥቂዎችን ለማዘዋወር ፍላጎት እንዳለው የተለያዩ መረጃዎች እየወጡ ይገኛሉ። በተለይ እንደ ስካይ ስፖርት ዘገባ ከሆነ ሊቨርፑሎች የፕሪምየር ሊግ አጥቂውን ብሪያን ምቤሞን እና አንቷን ሴሜኒዮን ነው ለማስፈረም ፍላጎት እንዳላቸው የሚገለጸው። ብሪያን ምቤሞ የብሬንትፈርድ ተጫዋች እንደሆነ ይታወቃል። አንቷን ሴሜኒዮ ደግሞ የቦርንመስ ተጫዋች እንደሆነ የምናውቀው ነው። እነዚህን ሁለት ተጫዋቾች ማስፈረም ይፈልጋሉ ሊቨርፑሎች። የሞሐመድ ሳላ ኮንትራት ማራዘሚያም እርግጠኛ ባልሆነበት በዚህ ሰዓትና ዳርዊን ኑኔዝንም ለመልቀቅ በመዘጋጀታቸው እንግዲህ ሊቨርፑሎች የአጥቂ አማራጮቻቸውን ማስፋት ይፈልጋሉ። ስለዚህም የብሬንትፈርዱን ብሪያን ምቤሞን እና የቦርንመዙን አንቷን ሴሜኒዮን ለማስፈረም እንቅስቃሴ እያደረጉ እንዳሉ ነው መረጃውን እየሰማነው። አርኔ ስሎት ፍሬድሪኮ ኪየዛ በሊቨርፑል ባደረገው ነገር እንዳልተገረመ ተዘግቧል። እናም በጣሊያን አሁን ከሊቨርፑል የመልቀቁ ነገር እርግጥ ይመስላል ሲል ነው አንፊልድ ዎች ዘገባውን ያሰፈረው። አሁን ላይ እንግዲህ የፍሬድሪኮ ኪየዛ ውል እስከ 2027 የሚያቆየው ቢሆንም ኮንትራቱ እስኪጠናቀቅ ድረስ ግን በአንፊልድ ይቆያል ተብሎ አሁን ላይ አይታሰብም። ጣሊያናዊው ኮከብ በጥር ተጫዋቾች የዝውውር መስኮት ወደ ትውልድ ሀገሩ ሊመለስ እንደሆነ ይታመናል። በሀገሩ ደግሞ የተለያዩ ፈላጊዎች ያሉት የአንቶኒዮ ኮንቴው ናፖሊ፣ ፊዮረንቲና፣ ኢንተር ሚላን እነዚህ እንግዲህ እነሱን ለማስፈረም ፍላጎት ያላቸው ክለቦች እንደሆኑ እየተገለጸ ነውና እንግዲህ ፌዴሪኮ ኪየዛ ወደ ጣሊያን ሴሪኤ ሊመለስ የሚችልበት እድል ሰፊ ነው ተብሎ አሁን ላይ እየተዘገበ ነው። የማንቸስተር ዩናይትድ ጉዳዮችን ደግሞ እናንሳ። ማንቸስተር ዩናይትድ ቪክተር ዮከርሽን ለማስፈረም ገንዘብ ለማሰባሰብ በጥር ከጆሹዋ ዝርክዚ ጋር ለመለየት ተዘጋጅተዋል። ስዊድናዊው አጥቂ ወደ 63 ሚሊዮን ፓውንድ እንግዲህ ሊያወጣ ይችላል። እንደ ቱቶ ዩቬ ዘገባ ከሆነ ዩናይትዶች ጆሹዋ ዝርክዚን መሸጥ ይፈልጋሉ። ነገር ግን ዩቬንቱሶች ዝርክዚን በውሰት ለመውሰድ ነው እየፈለጉ ያሉት እየተባለም ይገኛልና የዚህ ተጫዋች መልቀቅ አሁን ላይ እርግጥ እየሆነ መጥቷል። ማንቸስተር ዩናይትድ ደግሞ ራሳቸውን ለማጠናከር የስፖርቲንግ ሊዝበኑን አጥቂ ቪክተር ዮኬሬሽን ሊያመጡት እንደሚችሉ ነው የሚታመነው። ፋብሪዚዮ ሮማኖ እንደተናገረው ከሆነ ማንቸስተር ዩናይትድ ካሴሚሮን በጥር ተጫዋቾች የዝውውር መስኮት እንዲሁ ከክሪስቲያን ኤሪክሰን እንዲሁ ከተከላካዩ ስዊድናዊ ቪክተር ሊንድሎፍ ጋርም ለመልቀቅ እቅድ እንዳላቸው ይነገራል። ክለቡ አዲስ ፈራሚ ከማምጣታቸው በፊት በመጀመሪያ ተጫዋቾችን ማሰናበት የግድ እንደሆነም ያምናሉ። ስለሆነ ከሶስቱ ውጪ ሌሎች ተጫዋቾችም ለሽያጭ ይቀርባሉ ተብሎ ይታሰባል። በጥር የዝውውር መስኮት በማንቸስተር ዩናይትድ ቤት በአብዛኛው ከተጫዋቾች ሽያጭ ጋር busy ሆነው የሚቆዩበት የዝውውር መስኮት ሊሆን እንደሚችል ነው የሚታመነው። ሩበን አሞሪም ግብ ጠባቂ ማምጣት እንደሚፈልግ ነው ማንቸስተር ኢቭኒንግ ኒውስ የተባለው በማንቸስተር ከተማ እንግዲህ በጣም ታማኝ የሚባለው የመረጃ ምንጭ እያስነበበ የሚገኘው። ሩበን አሞሪም እንግዲህ አንድሬ ኦናና በኦልድትራፎርድ ላለው የቁጥር አንድ ቦታ የሚፈካከረው ግብ ጠባቂ አሁን ላይ እንደሚፈልግ ነው እየተገለጸ የሚገኘው። በዚህ የውድድር ዘመን በ19 የፕሪሚየር ሊግ ጨዋታዎች 26 ግቦች ተቆጥሮበታል። አንድሬ ኦናና በዚህ የውድድር ዘመን መጀመሪያ ላይ እንግዲህ መሻሻል ቢያሳይም አሁን ላይ ግን ለዩናይትድ ውድ ነጥቦችን የሚያስከፍሉ ስህተቶችን እየሰራ እንደሆነ እየተመለከትን ነው። በዚህም ይመስላል ሩበን አሞሪም ሌላ ግብ ጠባቂ እንዲመጣለት ፍላጎት እንዳለው የሚገለጸው። ቸልሲዎች የቀድሞ ተጫዋቻቸውን ፊካዮ ቶሞሪን በድጋሚ ማስፈረም እድል ቀርቦላቸዋል። ተከላካዩ በ2021 ከስታምፎርድ ብሪጅ ወደ ሳንሲሮ ኤሲ ሚላን አቅንቷል። በሚላንም እንግዲህ ያለፉትን ዓመታት ጥሩ ጊዜን ቢያሳልፍም በዚህ season ግን እንግሊዛዊው ተከላካይ የመጫወቻ ጊዜያቶችን አጥቶ እየተመለከትነው ነው። ፊካዮ ቶሞሪ ባለፉት 10 ጨዋታዎች 13 ደቂቃዎችን ብቻ ነው መጫወት የቻለው። ይህም እንግዲህ ተጫዋቹ እንዲለቅ እንዲያስብም አድርጎታል። ፊካዮ ቶሞሪ ወደ እንግሊዝ እግር ኳስ የመመለስ ፍላጎት እንዳለውም ነው አሁን ላይ የሚነገረው። ማንቸስተር ዩናይትድ እና አርሰናል ክሪስቶፈር ንኩንኩን ለማስፈረም እንግዲህ ፍላጎቱ እንዳላቸው እየተገለጸ ነው። ለመፎካከርም ዝግጁ ናቸው እየተባለ ይገኛል። አርሰናል በዚህ ወር መጀመሪያ ላይ የቼልሲውን የፊት መስመር ተጫዋች ክሪስቶፈር ኢንኩንኩን ለማስፈረም የጠየቀ የፕሪሚየር ሊግ ክለብ ብቻ አይደለም። ቲምቶክ እንደዘገበው ከሆነ ቸልሲዎች ለመሸጥ ፈቃደኛ መሆናቸውን ካረጋገጡ ማንቸስተር ዩናይትድም ፈረንሳዊውን ለማዘዋወር ዝግጁ እንደሚሆን የጠቆመው። ሩበን አሞሪም የማርከስ ራሽፎርድን የወደፊት እጣ ፈንታ ላይ እርግጠኛ ባለመሆናቸው በኦልትራፎርድ አዳዲስ የአጥቂ አማራጮችን ይፈልጋሉ። ነገር ግን ዩናይትድ በጥር ወር ከመግዛታቸው በፊት ተጫዋቾችን መሸጥ የግድ ይጠበቅባቸዋል። ቸልሲዎች በክረምቱ በድጋሚ ከአትሌቲኮ ማድሪድ ያመጡትን ፖርቱጋላዊ ኮከብ ዣኦ ፌሊክስን በጥር እንደማይለቁት ጊቭ ሚ ስፖርት አስነብቧል። ተጫዋቹ በደቂቃዎች እጥረት ምክንያት በስታምፎርድ ብሪጅ ደስተኛ ባይሆንም ቸልሲዎች ግን ሊለቁት ፈቃደኞች አይደሉም። የተለያዩ ክለቦች ከወደ ቱርክ፣ ከወደ ስፔን እንዲሁ በእንግሊዝም ያሉ አንዳንድ ክለቦች ተጫዋቹን በውሰት ለመውሰድ ጥያቄዎችን ሲያቀርቡ እንደነበር ሰምተናል። ነገር ግን ጃኦ ፌሊክስን መልቀቅ ቸልሲዎች በጭራሽ በዚህ ሰዓት እንደማይፈልጉ ነው መረጃዎች የወጡት። ሴልቲክ ከአርሰናሉ ተከላካይ ኬራን ቴርኒ ጋር ለመስማማት ተስፋ አድርገዋል። ስኮትላንዳዊው በ2019 አርሰናልን ተቀላቅሏል። ቴርኒ በኤምሬትስ በነበረው ጊዜም ከጉዳት ጋር በመታገል ይታወቅ ነበር። አሁን ላይ ስኮትላንዳዊ ወደ ኮንትራቱ የመጨረሻ ዓመት ላይ ገብቷል። አሁን የመስመር ተከላካዩም ወደ ሴልቲክ በነፃ ዝውውር የመመለስ ፍላጎት አለው። የተጫዋቹ ተወካዮች ቅድመ ውል ለመስማማትም እየሰሩ መሆናቸው ዘገባዎች ያስረዳሉ። ነገር ግን ቴርኒ ወደ ሴልቲክ ለመመለስ የደሞዝ ቅነሳን መተግበር ሊያስፈልገው ይችላል ተብሎ ነው የሚታመነው። አርሰናል በዚህ ወር ገንዘብ ለማውጣት ከፈለገ የገንዘብ ችግር የለበትም ሲል ዴይሊ ሜል ይዘግባል። አርሰናሎች ቡድናቸውን ለማጠናከር ገንዘብ የማውጣት ነጻነት ይኖራቸዋል። ቡካዮ ሳካን ከ2 ወራት በላይ በጉዳት ምክንያት ያጡት አርሰናሎች እንግዲህ አዳዲስ ተጫዋቾችን ይመለከታሉ ተብሎ ይታሰባል። በተለይ አርሰናሎች እንግዲህ የሳካን ቦታ በትክክል መተካት የሚችል ተጫዋች ያስፈልጋቸዋል ተብሎ ይታመናል። የተለያዩ ተጫዋቾችንም በዝውውር ገበያው ላይ እየተመለከቱ እንደሆነ ይታወቃል። ነገር ግን አርሰናሎች በእነዚህ ዝውውሮች ላይ ጥድፊያዎችን እንደማያደርጉ ወይም በጥድፊያ ዝውውሮችን እንደማያደርጉ እየተገለጸ ይገኛል እና በቀጣይ የትኛውን ተጫዋች ያመጣሉ በርካቶች የሚጠብቁት ጥያቄ ሆኖ ነው እየቀጠለ የሚገኘው። ሚኬል አርቴታ ብሬንትፈርድን ካሸነፉ በኋላ ለአርሰናል በጥር ተጫዋቾች የዝውውር መስኮት ፊርማዎች እንዳሉ ሲጠየቁ ጥሩ ምላሽን ሰጥተዋል። አሰልጣኙም እድሉ ካለ እንመለከታለን በማለት ነው አርሰናል በጥር ተጫዋቾች የዝውውር መስኮት የሚያስፈርምበት እድል እንዳለ ያስታወቁ። ትላንትና እንግዲህ ብሬንትፈርድን 3-1 በሆነ ውጤት ማሸነፋቸውን እናስታውሳለን። በ19ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር በ season ኡ ማብቂያ ላይ ማንቸስተር ሲቲን የሚለቅ ከሆነ ኬቨን ደብሮይና ወደ አሜሪካ መሄድን ይመርጣል። ኬቨን ደብሮይና በክረምቱ ኮንትራቱ ሲጠናቀቅ ሲቲን ይለቃል ተብሎም ይጠበቃል። አማካዩ ወደ ሜጀር ሊግ ሶከር ለመዘዋወር ፍላጎት እንዳለው ተነግሯል። የሳዑዲ ፕሮሊግ ክለቦችም በአመቱ መጨረሻ አማካዩን በነፃ ለማግኘትም ከፍተኛ ፍላጎት እንዳላቸው ነው አሁን ላይ እየተገለጸ የሚገኘው። ስለዚህም እንግዲህ ኮከቡ ተጫዋቻቸው ኬቨን ደብሮይና አሁን ላይ ማንቸስተር ሲቲን የሚለቅበት ሰዓት እንደደረሰ ነው ዘገባዎቹ እየጠቆሙ የሚገኙት። ነገር ግን በማንቸስተር ሲቲም ኮንትራቱን የማራዘም አማራጭም ሊሰጠው እንደሚችል ነው የሚታመነው። ማንቸስተር ሲቲዎች ማርቲን ዙቢሜንዲን ወይም ደግሞ ብሩኖ ጉማሬሽን በጥር ወር እንደሚያስፈርሙ ዘገባዎች ይጠቁማሉ። ሻምፒዮናዎቹ አስፈሪ እንግዲህ ጥቂት ወራትን አሳልፈዋል። እናም አንደኛው ዋና ጉዳታቸው ደግሞ ሮድሪን የሚተካ ተጫዋች አለመኖሩ ነው። በውጤቱ የውድድር ዘመናቸው ብልጭታ የሚያስፈልገው ተጫዋች በመሀል ሜዳ ላይ ለማስፈረም እንግዲህ ተገደቧል። ሆኖም ሲቲዎች ከሁለቱ አማካዮች ውጪ ሌላ ለማስፈረም እያሰቡ ያሉት ተጫዋችም እንዳለ ይገለጻል። ነገር ግን ዋነኛ ትኩረታቸው ማርቲን ዙቢሜንዲ አሊያ ደግሞ ብሩኖ ጊማሬሽ ላይ ይሆናል ተብሎ ነው የሚጠበቀው። ሌላኛው ከማንቸስተር ሲቲ ጋር የሚነሳው ጉዳይ ካይል ዎከር ማንቸስተር ሲቲ ለቆ ወደ ሌላ ክለብ ለማምራት አማራጮችን እያጤነ ነው የሚሉ መረጃዎች እየወጡ ይገኛሉ። ተከላካዩ ከጥር ተጫዋቾች የዝውውር መስኮት ጀምሮ ከማንቸስተር ሲቲ ርቆ እንግዲህ ለሚጠብቀው አዲስ ፈተና ዝግጁ እንደሆነ ዴይሊ ሜል ስፖርት እየዘገበ ይገኛል። ባለፉት እንግዲህ ጥቂት ጨዋታዎች ላይ በተለይ ይህ የውድድር ዓመት ከተጀመረ ጀምሮ እንግሊዛዊው ካይል ዎከር የሚጠበቅበትን ያክል በማንቸስተር ሲቲ ቤት ማሳለፍ አልቻለም እና ይህም በርካቶች እንግዲህ እንዲወቅሱት አድርጓል። ተጫዋቹም በማንቸስተር ሲቲ የመጨረሻ የውድድር ዓመት ይሆናል ተብሎ ይጠበቃል። በክረምቱ ከማንቸስተር ሲቲ ይለያያሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው እንግሊዛዊው ካይል ዎከር። የዩቬንቱሱ ዳይሬክተር ዡንቴሊኖ ሲናገሩ በዚህ ወር ዳኒሎ ለመሸጥ እየሰራን ነው፣ እቅዱ ይህ ነው ሲሉ አረጋግጠዋል። ዳኒሎ ከዩቬንቱስ ፕሮጀክት ሙሉ ለሙሉ ወጥቶ ከቡድኑ ውጪ እንደሆነ ነው አሁን ላይ እየተገለጸ የሚገኘው። ዩቬንቱስ ለሁለተኛ ጊዜ ለአንቶኒዮ ሲልቫ በመጀመሪያ የውሰት ውልና የመግዛት ግዴታ ያለበት 35 ሚሊዮን ዩሮ ጥያቄ ለቤኔፊካ አስገብቷል። ሆኖም ግን ቤኔፊካዎች በተከላካዩ ሽያጭ ለመስማማት 40 ሚሊዮን ዩሮ ይፈልጋሉ። አስተን ቪላም ተከላካዩን እንደሚፈልጉት ነው ዘገባዎች እያሳዩ የሚገኙት። ፓሪስ ሳን ዠርሜን የሊቨርፑሉን ኮከብ ሙሐመድ ሳላህን በነፃ ዝውውር በሚቀጥለው ክረምት ለማስፈረም ይፈልጋሉ ሲል ጋዜጠኛ ሮማን ኮሌት ተናግሯል። የፈረንሳዩ ሻምፒየን ለግብፃዊው 500 ሚሊዮን ፓውንድ ሳምንታዊና የ3 ዓመት ኮንትራት ሊያቀርቡለትም ፈቃደኞች ሲሆኑ ቀያዮቹ ደግሞ የ2 ዓመት ማራዘሚያና በሳምንት 400 ሺህ ዩሮ ለማቅረብ ፈቃደኞች ናቸው እየተባለ ይገኛል። የቱርክ ሱፐር ሊግ ኃያል ክለብ የሆነው ጋላታሳራይ የፓሪስ ሰን ዠርሜኑን ሚላን ስክሪኒየርን በውሰት ለማስፈረም ፍላጎት አሳይቷል ሲል ፋብሪዚዮ ሮማኖ ተናግሯል። ጋላታሳራይ እንግዲህ ለተጫዋቹ በይፋ ጥያቄ ከማቅረቡ በፊት ተጫዋቹ የወደፊት ሕይወቱን እንዲወስንም እየጠበቀ እንደሚገኝ ነው የሚነገረው። ትልልቅ የአውሮፓ ክለቦች ጂኦቫኒ ኩዌንዳን ለማዘዋወር እየፈለጉ ነው። እንደ ሩዲ ጋሌቲ ዘገባ ከሆነ እንደ ፓሪስ ሳን ዠርሜን፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና ሊቨርፑል ያሉ ታላላቅ የአውሮፓ ክለቦች የስፖርቲንግ ሊዝበኑን ወጣቱን ባለተሰጥኦም ጆቫኒ ኩዌንዳን ለማስፈረም በዝውውሩ ላይ ሊፎካከሩ ነው። ወጣቱ የመስመር ተጫዋች በቅርቡ እንግዲህ የክሪስቲያኖ ሮናልዶን ሪከርድ በመስበር በሊዝበን ደርቢ ላይ የተሰለፈ ትንሹ ተጫዋች ሆኖ ነበር። አሁን ይህ ተጫዋች የብዙ ክለቦችንም ቀልብ እየሳበ የሚገኝ ተጫዋች ነው። ኦማር ማርሙሽ ስለ ጥር የተጫዋቾች የዝውውር መስኮት ፍንጭ ሰጥቷል። ከሊቨርፑል፣ አርሰናል፣ ማንቸስተር ሲቲ፣ ቸልሲ ጋር ስሙ ሲነሳ የቆየው ኦማር ማርሙሽ በጥር ክለቡን ስለመልቀቅ አላሰበም ብሏል። የአይንትራክት ፍራንክፈርት ኮከብ እስካሁን አስደናቂ የውድድር ዘመንን ያሳለፈ ሲሆን በቡንደስሊጋው ባደረጋቸው 15 ጨዋታዎችም 13 ጎሎችን አስቆጥሮ 7 አሲስቶችን ማድረግ ችሏል። ማርሙሽ ሲናገር ለደጋፊዎች ቃል ልገባላቸው የምችለው በእያንዳንዱ ጨዋታ ለአይንትራክት ፍራንክፈርት ሁሉንም ነገር እንደምሰጥ ነው። ስለ ዝውውር እያሰብኩኝ አይደለም። እኔ እዚህ አሁን እየኖርኩ ነው። እናም በአይንትራክት ፍራንክፈርት ጊዜን እየተደሰትኩ ነው በማለትም በጥር ተጫዋቾች የዝውውር መስኮት መልቀቅ እንደማይፈልግም ጭምር ነው ይህ ተጫዋች ያረጋገጠው። ዶቢን ወደ አስቶን ቪላ ለመመለስ ተዘጋጅቷል። በክረምት ከኤቨርተን አስተን ቪላን ከተቀላቀለ በኋላ በውድድር ዘመኑ የመጀመሪያ አጋማሽ ለዌስት ብሮሚች አልቢዮን በውሰት የተሰጠው የ21 ዓመቱ ወጣት በዌስት ብሮም የመጫወቻ ጊዜን በመነፈጉ አሁን የውሰት ውሉን በማቋረጥ ወደ ቪላ ፓርክ ሊመለስ እንደሆነ እየተሰማ ይገኛል። ሌላኛው አስቶን ቪላ የተወሰኑ ተጫዋቾችን ማስፈረም ይፈልጋል። የኡናይ ኤመሪ ቡድን በጥር ሁለገብ አጥቂ አማካኝና የቀኝ መስመር ተከላካይ ለማስፈረም እንደሚፈልጉ ነው ስካይ ስፖርት የዘገበው። አስተን ቪላዎች በክረምቱም ይህን ቦታ ለማጠናከር ፈልገው ያልተሳካላቸው ሲሆን በጥር በድጋሚ እድላቸውን ይሞክራሉ ተብሎም ነው የሚታሰበው። አስቶን ቪላ ዶኔል ማለንን ከቦሩሲያ ዶርትመንድ በጥር ለማስፈረም ፉክክር ውስጥ ገብቷል። ዴይሊ ሜል ስፖርት እንደዘገበው ከሆነ የፊት መስመራቸውን ለማጠናከር እየተዘጋጁ ያሉት አስተን ቪላዎች በጥር ተጫዋቾች የዝውውር መስኮት ይህንን ተጫዋች እየተመለከቱት እንደሆነ ሰምተናል። ራፋኤል ሊያኦ በጥር ወር ወደ አርሰናልም ሆነ ማንቸስተር ዩናይትድ የመዘዋወር ፍላጎት የለውም። አጥቂው በዚህ የውድድር ዘመን በአሰልጣኝ ፓብሎ ፎንሴካ እየተረጋገጠ የቋሚነት ቦታውን ካጣ በኋላ በኤሲ ሚላን እርግጠኛ ያልሆነ የወደፊት እጣ ፈንታ ነበረው። ለፖርቱጋላዊው አጥቂ የሚከፈለው ትልቅ ክፍያ ተጫዋቹን ለሚፈልጉ ክለቦች ፈተና ሆኖ ታይቶ ይታሰብ ነበር። ነገር ግን ተጫዋቹ ወደ ፕሪምየር ሊግ መዘዋወር በእቅድ ውስጥ አይደለም ሲል ሚላን ላይቭ ዘግበዋል። ይልቁንም የፊት መስመር አጥቂው መሄድ የሚፈልገው ባርሴሎና ነው። ኤሲ ሚላን ፍራንቼስኮ ትሪንካውን ከስፖርቲንግ ሊዝበን ለማስፈረም ፍላጎት አሳይቷል ሲል ላጋዜታ ዴሎ ስፖርት ዘግቧል። ኤሲ ሚላን ከቅርቡ ከስፖርቲንግ ሊዝበን ይፋዊ ግንኙነት ያደርጋል ተብሎ ይጠበቃል። ፖርቱጋላዊው የፊት መስመር ተጫዋች እስከ 25 ሚሊዮን ዩሮ ዋጋ ያስከፍላል። አዲሱ የሚላኑ አሰልጣኝ ሰርሂዮ ኮንሴሳኦ እና ትሪንካኦ በአንድ አይነት ወኪል ስር የሚሰሩ ናቸው። ወኪላቸውም ሆርጌ ሜንዴዝ ነው። የስምምነትንም ለመጨረስ ወሳኝ ሊሆን እንደሚችል ነው የሚታመነው። እንደ ሚላን ላይቭ ዘገባ ከሆነ ኤሲ ሚላን የዲያን ኩሉሴቭስኪንም ሁኔታ በቶተንሃም ሆትስፐርስ እየተከታተለ ነው። ስዊድናዊው ዝላታን ኢብራሂሞቪች የባለቤቱን እንግዲህ ቀኝ እጅ እየተመለከተ ነው። ኩሉሴቭስኪን ለማስፈረም የሚፈልግ ማንኛውም ክለብ እስከ 50 ሚሊዮን ዩሮ የሚያስወጣው ሲሆን ሚላኖች ይህንን ገንዘብ ለመክፈልም ፍላጎት አላቸው። ነገር ግን ሚላን ቅድሚያ የሚሰጡት ሳሙኤል ቹኩዌዜን መሸጥ ላይ እንደሚያተኩሩ ነው የሚታሰበው።
ቶተንሃሞች በጉሌርሞ ቪካሪዮ ላይ በደረሰው ጉዳት ምክንያት ወደ ዝውውር ገበያ ለመግባት እያሰቡ ነው። አሁን ላይ በፍሬዘር ፎስተር ግብ ጠባቂ ቦታ ላይ እምነት የሌላቸው ቶተንሃሞች ጥሩ የቪካሪዮን ቦታ የሚሸፍንላቸው ግብ ጠባቂ እየፈለጉ ነው። ይሁን እንጂ በጥር ተጫዋቾች የዝውውር መስኮት የግብ ጠባቂ ቦታ ቅድሚያ የሚሰጡት አይደለም። ይልቁንም ክለቡ የሜዳውን ሌሎኞቹን ቦታዎች የበለጠ ማጠናከር ይፈልጋሉ። እንደ ዴይሊ ሜል ዘገባ ከሆነ ቶተንሃም ሆትስፐርስ በአጥቂ ቦታ ላይ፣ በተከላካይ ቦታ ላይ ተጫዋቾችንም ለማምጣት ቡድኑን በማጠናከር ላይም እያተኮሩ ናቸው ይባላል። ቶትናም የጃክ ግሪሊሽንም የማንቸስተር ሲቲን ሁኔታ እየተከታተሉ እንደሆነ ይጠቀሳል። እንግሊዛዊው ኮከብ በፔፕ ጓርዲዮላ ቡድን ተስፋ የሚያስቆርጥ ወቅትን እያሳለፈ ሲሆን በሲቲ በ2024 ግብ ማስቆጠር ሳይችል ቀርቶ ነበር። አሁን ላይ ግሪሊሽ በዚህ ወር ከኢቲሃድ እንግዲህ ሊወጣ ይችላል የሚሉ ወሬዎች ያሉ። ዴይሊ ሜል ቶትናም ሆትስፐርስ እና ኒውካስል ዩናይትድ ሁለቱም ጃክ ግሪሊሽን እየተከታተሉት እንደሆነ ገልጿል። ቶትንሃሞች ተጫዋቹን በውሰት የመውሰድም ፍላጎት እንዳላቸው ነው የሚገለጸው። አትሌቲኮ ማድሪድ የያን ኦብላክ ተተኪን ለማምጣት ማሰብ ጀምሯል። በአትሌቲኮዎች አንዱ አማራጭ እየታሰበበት ያለው ሊያንድሮ እንግዲህ እየተገለጸ እንደሚገኘው ከሆነ እንደ ሞንዶ ዲፖርቲቮ ዘገባ የላሊጋው ቡድን የ22 ዓመቱን የቦካ ጁኒየርስ ግብ ጠባቂ ለማምጣት ፍላጎታቸው ለተጫዋቹ አስታውቀውታል። ያን ኦብላክ 32 ዓመቱ ላይ ነው። የዲየጎ ሲሞኔ ቡድን ኦብላክ በቶሎ መልቀቅ ባይፈልጉም ይህንን የቦካ ጁኒየርሱን ግብ ጠባቂ በማስፈረም ግን ከኦብላክ ጋርም እንዲፎካከር ፍላጎቱ አላቸው። በማቲያስ ኩኛህ አዲስ ኮንትራት ጉዳይ ንግግሮች በመካሄድ ላይ ናቸው። የኩኛህ በወልቭስ አሁን ያለው ውል በ2027 የሚጠናቀቅ ነው። ሪፖርቶች እንደሚጠቁሙት ከሆነ የሚድላንዱ ቡድን እንግዲህ ተጫዋቹ በጥር ወር እንደማይለቅና ቆይታውን በማራዘም ላይ ውይይቶች እየተደረጉ መሆናቸውን ጽኑ አቋማቸውን ገልጸዋል። የኢፕስዊች ታውኑ አጥቂ ሊያም ዴላፕ እስካሁን አስደናቂ የፕሪምየር ሊግ የውድድር ዘመንን እያሳለፈ ሲሆን ከወዲሁ እንደ ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ ከመሳሰሉ ክለቦች ጋርም ስሙ እየተገናኘ ነው። አጥቂው እስካሁን በሚወራው ወሬም ምንም የተገረመ አይመስልም። ሊያም ዴላፕ ስሙ ስለመነሳቱ ሲጠየቅም አዎ በትክክል እንደዚህ አይነት የዝውውር ነገሮች እንግዲህ አላያቸውም። አሁን ትኩረቴ በኢፕስዊች ታውን ላይ ብቻ ነው። በጥር ወዴትም ለመሄድ አላሰብኩም ሲልም ነው እንዲሁ የተናገረው። ኤቨርተን በ16 ሚሊዮን ፓውንድ ያስፈረሙትን ተከላካይ በውሰት ሊለቁት ይችላሉ። ጃክ ኦብሪያን ኤቨርተንን እየተቀላቀለ በክረምት ቢሆንም ከጉዲሰን ፓርክ ለመውጣት እያሰበ እንደሆነ ተነግሯል። ቴሌግራፍ እንደዘገበው ከሆነ ባለፈው የውድድር ዘመን ከሊዮን ጋር በሊጓን ድንቅ ብቃቱን ካሳየ በኋላ በርካታ ክለቦች እሱን እየፈለጉት ነበር። እናም ወደ ኤቨርተን በ16.4 ሚሊዮን ፓውንድ ቢመጣም በሾን ዳይች ቡድን እስካሁን በካራባው ካፕ ጨዋታ አንድ እንግዲህ ሁለት ጨዋታዎችን አድርጓል። እናም በጥር ወር የሊግ አንድ፣ ሴሪአ፣ ቡንደስሊጋ ቡድኖችም ተጫዋቹን በውሰት ለመውሰድም ፍላጎት ያላቸው ናቸው። ባየር ሙኒክ ግብ ጠባቂ ለማስፈረም እያሰበ ሲሆን በዚህ ሳምንት ስሙ ከማንቸስተር ዩናይትድ ጋር የተነሳውን ቬርብሩገንን ከብራይተን ለመግዛትም እያሰቡ ነው። እንደ ጀርመኑ ቢልድ ዘገባ ከሆነ ባየር ሙኒኮች ሆላንዳዊውን ግብ ጠባቂ በተደጋጋሚ እየተመለከቱትና ጥር አሊያም ደግሞ በክረምት እንደሚያመጡትም ነው የተማመኑት። ኒኮላስ ቫለንቲን በዚህ ወር እንግዲህ ከቦካ ጁኒየርስ ወደ ፊዮረንቲና የሚያደርገው ዝውውር ለማጠናቀቅም ተዘጋጅቷል። ጂያን ሉካ ዲ ማርሲዮ እንደተናገረው ከሆነ የ23 ዓመቱ ተጫዋች በቦካ ጁኒየርስ ያለው ውል ካለቀ በኋላ በነፃ ወደ ጣሊያን ይደርሳል ተብሎ ነው የሚታሰበው። ዩሊያን ሎፔቴጊ የዌስትሃም ዩናይትድ አሰልጣኝ ሆኖ ስራውን ለማዳን ሁለት ጨዋታዎች ተሰጥተውታል። የእንግዲህ ዌስትሃም ዩናይትድ አለቃም ሁለቱ ጨዋታዎችን ካሸነፉ በዌስትሃም እድሜያቸውን ይጨምራሉ። እንደ ዘገባዎች ገለጻ ከሆነ ዩሊያን ሎፔቴጊ ትልቅ ጫና ላይ ነው። በዚህ ሳምንት መጨረሻ ከማንቸስተር ሲቲ እና ከዚያም አስቶን ቪላ በኤፍኤ ካፕ የሚገጥሙ ሲሆን እነኚህ ጨዋታዎች ለስፔናዊው አለቃ የመቆያ ወይም ደግሞ የመውጫ መንገዶችም ሊሆኑ እንደሚችሉ ነው የሚታመነው። ዊሊያን ግሪክ ከደረሰበት ከጥቂት ወራት በኋላ ከኦሎምፒያኮስ ጋር የነበረውን ውል አቋርጧል። ብራዚላዊው በሴፕቴምበር ወር የአንድ ዓመት ኮንትራት ተፈራርሟል። አሁን ግን ክለቡን ለቋል። በሁሉም ውድድሮች የጀመረው ሶስት ጨዋታዎች ብቻ ነው። ጋዜጠኛ አንድሬ ሄርናን እንግዲህ ዊሊያን በአውሮፓ መቆየት እንደሚፈልግና ወደ ብራዚል ለመመለስ አሁን ላይ ዝግጁ እንዳልሆነ ነው የገለጸው። እንግሊዛዊው የመስመር ተከላካይ የሆነው ኬራን ትሪፒየር በሳዑዲ እንግዲህ በዚህ ወር ከኒውካስል ዩናይትድ ለመውጣት ተዘጋጅቷል። የክለቡ የሳዑዲ ባለቤቶችም የ PSR ሕጎችን ማክበር እና ትሪፒየር ያሉ ከፍተኛ ተከፋዮችንም ለመልቀቅ እያሰቡበት እንደሆነ ነው የሰማነው። እንደ ፉትቦል ኢንሳይደር ዘገባ ደግሞ ኖቲንግሃም ፎረስት በብዙ ክለቦች እንግዲህ ፍላጎት ላይ ያለው ኦላ አይና ጋር አዲስ ኮንትራት እንደሚፈራረሙ እርግጠኛ ሆነዋል። ሪያል ማድሪድ በዚህ ወር ለትሬንት አሌክዛንደር አርኖልድ ሁለተኛ ጥያቄ ለማቅረብም አስቧል ሲል ዘ ታይምስ እንዲሁ ዘግቧል።
የስፔን ስፖርት እንደዘገበው ከሆነ ዮሃን ላፖርት ከባርሴሎና ፕሬዝደንትነት የመልቀቅ ምንም አይነት ፍላጎት እንደሌላቸው አሁን ላይ እየተገለጸ ይገኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። በነገው ጠዋት ደግሞ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።